ሰላም ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ ይህ በማህበራዊ ጉዳዮች ላይ የሚያተኩረው ፕሮግራማችን ነው። ለዛሬ ልናስቃኛችሁ የወደድነው ደግሞ በድሬዳዋ ከተማ የምትኖር አንዲት የ16 ዓመት ልጅ ከትምህርት ቤቷ ስትወጣ ባጋጠማት የመውደቅ አደጋ ከፍተኛ የሚባል የህመም ደረጃ ላይ ትገኛለች። በምን አይነት ሁኔታ ላይ ነው ያለችው የሚለውን ደግሞ ወላጅ እናቷን በስልክ መስመር አግኝተን ለማነጋገር ሞክረናል። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን። ፕሮግራሙን እየመራው አብሬያችሁ ቆይታን የማደርገው ደግሞ ኤፍራታ ዝና ነኝ። አብራችሁን ቆዩ።
አሁን እኔ መጀመሪያ ያው እንግዲህ ሚዲያ ላይ እንዳየችሁት ነው ሁሉም ነገር። ሰውነቷ ከጀርባ ምንም ሰውነት የላት፣ ቆሳስላለች። እንደገና በጣም ቆስላለች። ላይ የሚዘገንን እንደገና ለቀልብ ደግሞ ማመን የሚከብድ ስነግርሽ ማለት ነው። እና ነርስ እንኳ ቀጥሬ የማጥብበት አቅም ስለሌለኝ ራሴ ነኝ የማጥባት ማለት ነው። እና የምትታጠበው በግሉኮስ ነው። እንደገና በፋሻ በግሉኮስ ነው። እንደገና ደግሞ ይቺ ከግሉኮስ ቀጥሎ ስራ ላይ ማጠቢያ የምትባላለች በጠርሙስ የምትሸጥ እሷም አለች። እና ደምና መግል ነበረ። ከደምና መግል ቀጥሎ ደምና መግል ቀጥሎም ቆመ። ደምና መግል ቆመ። በመንግስትም እንዲያክምልኝ አቅርቤ ነበረ። ኢንሹራንስም ጤና ኢንሹራንስም ስላልነበረኝ እንደገና በድሃ ድሃ ነበር ያሳክምኳት። ዶክተሩ ሰባተኛ ጤና ጣቢያ ያለው ዶክተር ፈቃደኛ ሆኖ በደንብ ሳልፍ እንትን አላላትም። ስለዚህ እኔ ከገንዘብ ገንዘብ የለኝም። አባቷም ጦር ሜዳ ላይ ነው ለእናት ሀገሩ ወጣ ገባ እያለ ለእናት ሀገሩ ነው ሚስቱንና ልጅ ወደ ጎን ብሎ ሀገር ይወጣል ከሚስትና ከልጅ ብሎ ለእናት ሀገሩ ወስኖ ይወጣል። እና ከዚያም በኋላ ሌላ ገቢ የለኝም። በሰው ቤት ነበር እየሰራሁ ማስተምራት። የራሴን ትንሽ እየቀን ነበረ ከዛ በሰው ቤት እየሰራሁ ማስተምራት። ሰውነቷ ቆሰለችኝ። ከትምህርት ቤት መታ ነው ራሴን አመመኝ።
ድንገት ነው የታመመችው ከትምህርት ቤት መታ?
ድንገት ነው የታመመች። እና ሲጀምራት ግንቦት 8 ራሴን ነው እያለች ግንቦት 8 እስከ ግንቦት 13 ራሴን አመመኝ እያለች ነበረ። ትምህርትም አላቋረጠችም። ትምህርት ያቋረጠችው የመጨረሻው ግንቦት 15 ነው። ግንቦት 14 ጸበል ይዣት ገባሁ። በቃ በ13 ይዣት ገባሁ። 13 እና 14 ቅዳሜና እሑድ ነበር የዋለው። ከዛ ያው 15 ሰኞ ነበር የዋለው። ከግንቦት 15 ሁለተኛ ሴሚስተርን መፈተን አልቻለችም። እና ትምህርት ቤትን በኮንትራት ታክሲ ወስጄ ነው እንዲያሳልፍልኝ እንደገና የመጀመሪያ ውጤቷም ጥሩ ውጤት ስለነበረ እሱን አጥፈው ለአስረኛ ክፍል ትቆምልኛለች፣ ትማርልኛለች እኔ በሷ ላይ ህልም ስላለኝ በቃ ልጅቷ ተስፋ አላት። በተዋናይም ትሳተፋለች፣ በስፖርትም በኳስም ትሳተፋለች። ሁሉንም ነገር ትናንትና የመኪና አደጋ ደርሶብሻል፣ ኳሱን ተይና ተዋናይም ተሳተፊ፣ ይሄ አጥንትሽ ድጋሜ ቢሰበር ትናንትና ልጅ ስለሆንሽ በመኪናው አደጋ ይመቻል፣ ዛሬ ግን እችልልኛል ነው። ስለዚህ ትወናውን ቀጥይ፣ ሌላ ሌላ ማድረግ ትችያለሽ አልኳት። በተዋናይ በሃይማኖት ቀጥ ደግሞ ተዋናይ ነበረች፣ ዩኒቨርሲቲ ተማሪ ነበረች። ያሳልፍልኛል፣ እነሱም እግዚአብሔር ይስጣቸው አሳልፏት። ግን ይሄ ትምህርት ትቀጥላለች ብዬ አስቤ ነበረ። ግን እንዳሰብኩት ነገሮች እየሄዱልኝ አይደለም። እንደገና ያው አቡነ ገብረ መንፈስ ቅዱስ ገዳም ነው ያለው። ሰርታ ስለማትከፍለን ቤቱን ልቀቂ ነው ያለኝ እና ቤቱን ልቀቂ ሲሉኝ ምነው ልጄ ከሞት ጋር እየታገለ ነው፣ ልጄ ከነፍሷ ጋር እየታገለ ነው፣ ትንሽ ጠብቂ ስላቸው ተጠቅሟል። እቃውን በየቦታው በትኖ ያው አቡነ ገብረ መንፈስ ቅዱስ ገዳም ነው የሚያሄድበት በዛ ሰውነቷ በጣም ቆሳስሏል። ጀርባዋ ሰውነቷ ቆስሏል። ለምን እሷ ስትናገር ይህን ያህል ቆስያለሁ ብላ ጀርባዋን ካላገላበጥኳት አትገላበጥም። አንድ እጇ ይንቀሳቀሳል፣ አንድ እጇ ደግሞ አይንቀሳቀስም። እና ከወገቧ ተበተ ደግሞ ምንድን ነው ችግሩ ብዬ ስላት ከወገቧ በታች paralyze ነው የሆነች፣ ግን ወደፊት ቁማ የመሄድ እድል አላት። ለአሁኑ ግን paralyze ናት ያለች።
እና በቃ ልብስ ስቀይር ገላዋንም ስጠራረግ ምንም ስል ብቻዬን አይደለም፣ ሶስት ሰው ሁለት ሰው ከሌለ ዳይፐር መቀየር አልችልም፣ ልብስ መቀየር አልችልም። ልብስ እንደገና ቁስሏን የማጥበው ሶስት ሰው ሁለት ሰው ካሉ ነው እንጂ በቃ ራሴ እንደ ሙያተኛ ነች ነው ባባ።
ብቸኛ ልጆት ናት?
በቃ የመጀመሪያ ልጅ ነች እሷ።
ከእሷ ሌላ ልጆች አሉት?
ከእሷ ልጅ የለኝም። አባቷ ከሞተ 16 ዓመት ልጇን የሷ እድሜ ነው። አባቷ በ7 ወሯ ነው የሞተ። ሴት ልጅ የወለደ እሷ ባገባ ልጄን አንድ ነገር ቢያደርግብኝ ወይ ራሱ ቢያበላሽብኝ ወይ እንደገና በእኔ በነገው ቢደፍርብኝ የአጥንት ስብራት ሐኪም ያድነዋል። የልብ ስብራት ማንም የሚያድነው ስለሌለ ልጄ ትማርና ልጄ ናት ትዳሬ፣ ልጄ ናት ቤቴ ብዬ ቤተሰቦቼንም ልጄንም ወደ ጎን ቤተሰቦቼንም ትዳርንም ህይወት በቃ ልጄን ህይወት ትዳር አድርጌ ነው የምኖረው። ግን ልጄ ደግሞ ሽማግሌ ናት፣ አንድ ቤቷ ሽማግሌ ናት። በልጅነት አይምሮ የምትቀበያት የምትቀርቢያት ልጅ አይደለችም። እግዚአብሔር እንደ ልጅ አድርጎ እንድታወርድ ነው የፈጠራት። ጎረቤት አገር የሚያወራላት እኔ እንኳን ከስ የማየ እንደዚህ ልናገር ነው ስል እግዚአብሔር ያውቃል። አትናገሩ፣ መልስ የሚሰጠው እግዚአብሔር ነው። ራሳቸው የሚጸጽታቸውን ነገር አንቺ አትናገሩ። ቤት እንኳ ኪራይ ከጨመሩብሽ እኛ ቀይረን እንሄዳለን። ተከራይ ነው የሚገባው። ሌላ ተከራይ ሲያዩ እኛን የሚያመሰግኑበት ቀን ይመጣል። ነገ በክፉ ቀን ሲቸግርሽ ብድር ትጠይቂያቸዋለሽ፣ ሲቸግርሽ እንጀራ ብትጠይቂያቸው ያጎርሱሻል። ግን አንድ ቤት በምላስ ታስቀይምሻቸው አይሆንም፣ መሆን የለበትም። እኛ ቤት ቀይረን እንመጣለን የምትለው አንድ ቀን ከሰው ጋር እንድናገር ፈልጋ ፈቅዳለች።
አሁን ሐኪሞቹ መነሻ ምክንያቱን ተናግረዋል? በምን ምክንያት እንደዚህ እንደሆነች?
በቃ ሐኪሞቹ እኔ ከመጣች ምንድን ነው ምክንያቷ ሲሉ መጀመሪያ ከመውደቋ በፊት ሽንትና ደም አስመረምሯት፣ ሽንትና ደም ሳስመረምራት ምንም በሽታ የለባትም ነው ያሉት። ከዛ እንደገና በሽታ የለባትም ብለው ወደ ቤት ከመለሱ በኋላ ወዲያው ራሷን ሳተች። ራሷን መቆጣጠር አልቻለችም። እግሯ ሰነፈ፣ አይኗ ማየት አልቻለም፣ እጇ መጨበጥ አልቻለም። ከዛ ወደ አቡነ ገብረ መንፈስ ቅዱስ ይዟት መጣ። አሁን ያለችው በቃ እንደነገርኩሽ ነው ያለችበት ሰውነቷ የቆሳሰለ ነው። አሁን ግን ትውስታዋ ተመልሷል። አንቺም ታዋራለች፣ ሁሉንም ነገር በትውስታ በኩል ሁሉም ተመልሷል። ግን መንቀሳቀስ አትችልም። አንድ እጇ ነው የሚንቀሳቀሰው፣ ሁለት እግሮቿ አይንቀሳቀሱም፣ አንድ እጇ አይንቀሳቀስም። እንደገና ከወገቧ በታይ ነው ፓራላይዝ የሆነች። ግን ጊዜያዊ ነው። ፊዚዮቴራፒ በቁስሉ ከዳነ ፊዚዮቴራፒ መስራት ትችላለች። በፊዚዮቴራፒ እንደገና በእንቅስቃሴ በሰውነት ስፖርት ትድንብሻለች ብለው ተስፋ ሰጥተውኛል። ሳሸውም እንደገና በባዝሊን አሸዋለሁ፣ በሙቅ ውሃ አድርጌ ሳሸው ሙቀት አለው። በራሱ ጊዜ ደግሞ ራሱን በራሱ የመንቀሳቀስ ነገር አለ።
እሺ፣ ፊዚዮቴራፒ ሕክምና ነው የሚያስፈልጋት ብለዋል ሐኪሞቹ?
አዎ፣ ከሕክምናው በኋላ፣ ከሕክምናው ቁስሉ ከዳነ በኋላ፣ ከጸበሉ በኋላ ለሰውነቷ ቆሞ ለሚል ፊዚዮቴራፒ፣ ነርቮቿ አይንቀሳቀሱም። ነርቮቿ የመቀዝቀዝ ነው። ነርቮቿ አይንቀሳቀሱም፣ እንቅስቃሴ ትተዋል ነው ያለው። በቃ ይህንን ነው ያለኝ ሐኪሙ። ምንድን ነው ማድረግ ያለብኝ ብዬ ስለው በቃ እነዚህ እነዚህን አርጊ፣ እንደገና ደግሞ ከእግዚአብሔር ጋር ጸበሉንም ሕክምናውንም ሞክሪ የምትችይውን ሲሉኝ በቃ ለህዝብ እርዳታ እርዱኝ ልጄን አድኑልኝ ብዬ ለህዝብ ያው እርዳታ አቀረብኩ።
ምን ያህል ገንዘብ ነው የተጠየቀው አሁን ለሕክምና ለፊዚዮቴራፒው እና ለዚህ ለቁስሏንም ለማከም ምን ያህል ወጪ ነው የተጠየቃችሁት?
ወጪ በወጪ መጠን በድሃ ድሃ ነው ያስገባኋት። አሁን በፊትም በቀበሌ ወረቀት ማለት ነው።
እሺ።
በድሃ ድሃ ነው ያስገባኋት። ይህን ያህል ገንዘብ አቅርቢ፣ ይህን ያህል ገንዘብ አላለኝም። እንደምትድን ነው ተስፋ የሰጠኝ። ተስፋ የሰጠኝ እግሯ ሲንቀሳቀስ በባዝሊን በሙቅ ውሃ አሸዋለሁ። እጥፍ ዝርግፍ እጥፍ ዝርግፍ ሳደርገው በራሱ ጊዜ ደግሞ የራሱ እንቅስቃሴ አለ። ይሄ ነው ያለው። እና ሁለተኛ ደግሞ በድንገተኛ ይዣት ስገባ መጀመሪያም ደህና ተቀብሏት የነበረውን አልጋ ሰጥቷት እንደገና ወደ ቀጥታ ትተኛና እንከታተላታለን ካለ በኋላ ሀሳቡን ቀየረና በቃ ትውጣ አገላግላት እንጂ እዚህ አጥተሻ ምን ታደርጋለች? ምንም የምታገኝ መፍትሄ የለም። ወደ ቤት ትሄጃለሽ። በቃ እሺ ይሁን፣ አቅም የለኝም። አሁንም በድሃ ድሃ ነው። ባለፈው በ5 ቀን ነበረ አውጪ አልኩኝ። እግዚአብሔር ፈቃዱ ነው። 17 ሐኪም ቤት ነው። እናንተ ሙያተኛ እያላችሁ፣ እናንተ እያላችሁ፣ እስኪ እናንተ ነው ካላረጋችሁ፣ እናንተ ነው ካገዛችሁ፣ እናንተ ካላደረሳችሁ እና ካላገዛችሁ ማነው የሚያግዘኝ? እሺ ከሆነ ለድል ጮራ፣ ከአቅሜ በላይ ከሆነ ከአቅሜ በላይ ነው ስትል ለድል ጮራ refer ጻፍልኝ። አሁንም ተቀበሌ በደሃ ደሃ አሁንም ተቀበሌ የድሃ ድሃ ወረቀት አውጥቼ አስመስክሬ አሳክማታለሁ። ህዝብ ላይም እርዳታ ጠይቃለሁ። አንተ ብቻ ከአቅሜ በላይ ነው ብለህ refer ጻፍልኝ ብዬ ብለው የሰባተኛ ዶክተር አሻግሬ ይባላል። መጻፍ አልችልም ነው ያለው። እንደዛማ እንዴት ይሆናል ነው ያለው። ከዛ ይህንን ትእዛዝ ሰጠ። ነርሶቹን ምን ያናገረዋለሁ ብዬ ስል እሱ እኮ መኪናውን አንስቶ ወጣ። በቃ ይዘሽ ውጪ ተብለሻል። አውቆ ከተባለ እኛ ከሱ special ዶክተር ነው የሱ ትእዛዝ ነው እንጂ የምንከተለው ከሱ በላይ አይደለንም፣ ከሱ በላይ ነው አሉ። ሁሉም በቃ ሲያካልቡኝ እሺ በቃ እሺ ለሕክምናውም ለማጠቡም ፈቃደኛ ካልሆናችሁ አምቡላንስ ፍቀዱልኝ። በባጃጅ ይዣት ልሄድ አልችልም፣ በኮርት ይዣት ልሄድ አልችልም። ሰውነቷ እንዳለ ቁስል ነው፣ ላይን የሚሰብር ነው፣ ማየት አይቶ ለማመን የሚያቅት ነው። በልጅነት አንደበቷ ነው ያለች። እባካችሁ ብዬ አስተዳደሩ እግዚአብሔር ይስጠው አምቡላንስ ጻፈልኝ። ያው በአምቡላንስ መልሼ ገዳም ይዣት መጣሁ።
የት ሀገር ነው አሁን ያላችሁት?
ድሬዳዋ ነኝ ያለሁት። እዛው የምንኖረውም ድሬዳዋ ነው። እሷ ወልጄ ያሳደግኩት እዛው ድሬዳዋ ነው። በቃ ድሬዳዋ ተገባሁ 16 ዓመቴ ነው። ያው የድሬዳዋ ነው ሀገሬ ከወጣሁኝ 16 ዓመቴ ነው። እዚሁ ተወለደች እዚሁ በቃ ከዛ ውጭ እኔ ከድሬዳዋ ውጭ ሌላ ሀገር አለ።
እሺ፣ አሁን እስቲ የኢትዮጵያም ሕዝብ ሀገር ውስጥም ያሉት በውጭም ሀገር ያሉት እንዲረዱ ጥሪሽን አቅርቢ እስኪ፣ የበኩላቸውን እንዲያደርጉ እባካችሁ የኢትዮጵያ ሕዝቦች ሀገር ውስጥም ውጭም ያላችሁ እርዱኝ ብለሽ ማስተላለፍ የምትፈልጊውን መልእክት አስተላልፊ።
እባካችሁ ወልዳችኋልና እኔ አባቷን በጦር ሜዳ ላይ እናት ሀገሩ ደፋ ቀና ሲል አንድ ቀን እንጀራ ሳይበላ አንድ ቀን ቀዝቃዛ ውሃ ሳይጠጣ ለእናት ሀገሩ ወጥቶ ቀርቷል በወታደር። እኔም ከቤት እንጀራ ጋጋሪ ነበር። ከጋገራ የሚሳሰባሰባ በደስታ ነበር የምኖረው። ደስታ ለቆኛል እና ባልጋ ላይ ውላብኛል። ባልጋ ላይ የዋለችብኝ ልጅ ከጎናችሁ አድናችሁ ከጎናችሁ አግዙልኝ ያላችሁን በሀገር ውስጥም ያላችሁ በውጭ ሀገርም ያላችሁ እንግዲህ በቸሩ እግዚአብሔር እስላም ክርስቲያን ሳትሉ እስላም ክርስቲያን የምለው ነገር የለም። የአዳም ልጅ የአደም ልጅ ሆናችሁ ልጄን አድኑልኝ። ሐኪም ወተት ያዘዘላት ለምግብ እንኳን ወተት ያስፈልጋታል፣ እንቁላል ያስፈልጋታል፣ ስጋ ያስፈልጋታል። ግን ይህንን የማድረግ አልችልም። ይህንን እንኳን አርፌ አርፌ 1 ሌትር ግማሽ ሌትር በቀን ከ3 ቀን አንድ ቀን በሳምንት አንድ ቀን እንቁላል እንኳን ልትገዛላት ደግሞ በጣም አጥንቱ ይዘዋወራል። አጥንቱ ልክ እንደ መኪና ቡለን ይዘዋወራል። ግራ የሚገራ ሰው ልጅ እና አሁንም በሀገር ውስጥም ያላችሁ በውጭ ሀገርም ያላችሁ ልጄን አድኑ፣ ልጄን አድኑ። እንግዲህ የወታደር ልጅ ናት። እኔም አቅመ ደካማ ነኝ፣ ድሃ ነኝ። ቢሰሚ ነው የምታውቅ። አቅም ቢኖረኝ በግድ ሐኪም ቤት ይወስዳት ነበረ። ግን አሁን በቀበሌ እና ሐኪምና በገዳም እርዳታ ነው ያለው። አባቶች በቄሶች በአቡነ ገብረ መንፈስ ቅዱስ ገዳም እርዳታ ነው ያለው። አሁንም የምበላውን የምጠጣውንም ገዳሙ ነው የቻለው። ገዳሙ ነው የቻለው። በገዳሙ ኃይል በቤተ ክርስቲያን እርዳታ እንዳለው ልጄን አድኑልኝ፣ ትድናለች ብዬ ተስፋ አለኝ። እንደ እግዚአብሔር ፍቃድ እንደናንተ ፍቅር ከጎኔ ልጄን አድኑልኝ።
እንግዲህ ውድ ተመልካቾቻችን እንደተከታተላችሁት ይቺ ህፃን ልጅ የ16 ዓመት ታዳጊ ነች። በዚህ እድሜዋ ከፍተኛ የሚባል የአካል ጉዳት ደርሶባታል። እንደሰማችሁት ከወገቧ በታች ሁለቱም እግሮቿ paralyzed ሆነዋል። አንደኛውም እጇ ያው እንደዛው paralyzed ሆኗል እና በከፍተኛ ህመም ሰውነቷ ቆስሏል። እናት በጣም ተቸግራለች። ይህንን ቪዲዮ የተመለከታችሁ ሀገር ውስጥም ሆነ ከሀገር ውጭ ያላችሁ ኢትዮጵያውያን ለወገን ደራሽ ወገን ነው እና ታች በምትመለከቱት ስልክ ቁጥርና የባንክ አካውንት እነዚህን ሰዎች ብንረዳቸው መልካም ነው የሚለው የዛሬው መልእክታችን ነው። ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። ስለተከታተላችሁን ከልብ እያመሰገንን ቻናላችንን subscribe፣ like፣ share ማድረጋችሁን እንዳትዘነጉ እያልን የዛሬን በዚያ በቃን። ፕሮግራሙን በማጋፈር አብሬያችሁ የቆየሁት ኤፍራታ ዝና ነበርኩኝ። ጤና ይስጥልን።